ናችሁ? እንዴት ከረማችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁላችሁ። እኔ በጣም ሰላም ነኝ። ዛሬ share ላደርጋችሁ የምፈልገው ዶሮ በአትክልት ሾርባ ከ1 ዓመት ጀምሮ ለልጄ እንዴት እንደምሰራላት ነው። በጣም ቆንጆ fresh የሆነ homemade ሾርባ ነው ማሳያችሁ ማለት ነው። እንደምትወዱ ተስፋ አደርጋለሁኝ። ከዚህም በፊት በጣም ብዙ ልጆች ጠይቃችሁኛል፣ ለምን የልጅ ምግብ አቆምሽ የሚል። አቁሜ አይደለም፣ I mean ቀርጬ upload ስለማላረግ ነው እንጂ ልጄ ምግብ መመገብ ከጀመረች ጀምሮ እኔ ከውጭ ገዝቼ አላቅም። እኔ ራሴው ነኝ ከቤት ውስጥ የምሰራላት ማለት ነው። የአዲስ እናት እንደመሆኔ መጠን ይህን ያህል ብዙ የማውቃቸው cooking የለም፣ ግን ከማነበው ከተለያዩ የተለያዩ nationality ዎች አሉ healthy food የሚሰሩ። እንደገና ደግሞ ራሴ like create አረጋቸዋለሁ recipe ዎችን፣ match የሚያደርጉ recipe ዎችን ለልጆች ማለት ነው። እንደዚህ እንደዚህ እያልኩኝ ቀስ በቀስ ይለመዳል። So እንደዛ እያደረኩኝ ነው ልጄ የምሰራላት ማለት ነው። ከ6 ወሯ ጀምሮ ነው ምግብ መመገብ የጀመረችው። So ከዛን ጊዜ ጀምሮ እኔ ራሴን የምሰራላት ቤት ውስጥ ማለት ነው። አዲስ እናትም ብሆን እያነበብኩኝ እንዳልኳችሁ ማለት ነው። አሁን ልጄ አመት ከ6 ወር ሆኗታል። አሁንም በየጊዜው ይለያል። 6 ወር ገና beginning ላይ የሚበሉት፣ ከዛም በኋላ እድሜያቸው እየጨመረ ሲሄድ የሚመገቡት፣ አበሳሰላችን፣ cook አደራረጋችን ይለያል። So እሱን በጥንቃቄ አንብቤ ለልጄ cook አረግላታለሁ ማለት ነው። የምትወደውን ነገር continuously cook አረግላታለሁ እየቀያየርኩ ማለት ነው። ዛሬ በአትክልት ሾርባ እንዴት አድርጌ እንደምሰራላት ነው። እንዴትም አድርጋችሁ ስሩት እናቶች ማለት ነው። ቤት ውስጥ የምትሰሩት ከውጭ የሚገዛ በጣም ጥሩ ነው ማለት ነው። Especially out of ከኢትዮጵያ ውጭ ለምንኖር እናት ትንሽ ኑሮ ከባድ ነው። I mean time ኡ ማለት ነው። ቢሆንም ግን በተቻለን መጠን time ራሱ ባይኖረን like ለ3 ቀን ለሳምንት cook አድርገን የተለያዩ ምግቦችን አስቀምጠን መስጠት እንችላለን ማለት ነው። ፍሪጅ ውስጥ at least ለ3 ቀን ማድረግ ይቻላል። Freezer ውስጥ ለረዥም ጊዜ ግን እኔ አልመክርም፣ freezer ውስጥ ለረዥም ጊዜ ማለት ነው። Anyway በተቻለ መጠን ቤት ውስጥ cook አድርገን ለልጆቻችን ሰጥ ጤናማ ነው ለእነሱም ማለት ነው። So ዛሬ ይዤላችሁ ወደ መጣሁት ነው የምንሄደው ማለት ነው። ተከታተሉኝ፣ ውድድ አደርጋችኋለሁ። አዲስ ከሆናችሁ ለዚህ channel please subscribe እያደረጋችሁ follow አድርጉኝ። አይታችሁ ከጨረሳችሁ በኋላ ደግሞ ከወደዳችሁት like and comment፣ የእናንተንም ሀሳብ እቀበላለሁ ማለት ነው። ውድድ አደርጋችኋለሁ። ወደ ስራው እንሄዳለን። የምሰራባቸው አትክልቶች እንደምትመለከቱት እዚህ ጋር ብሮኮሊ አለኝ። ይሄ ትልቁ የፈረንጅ ቃሪያ የሚባለው፣ ዙኪኒ፣ የተቀቀለ ሽምብራ፣ ድንች፣ ካሮት፣ ቀይ ሽንኩርት ከትፌ ያለሁኝ። እዚህ ጋር ዶሮ ከትፌ ያለው፣ season ስላደረኩት ነው color ኡ ለየት ያለባችሁ። ቲማቲም፣ ዙኪኒ ግማሽ ነው ያደረግኩት። ቃሪያም ግማሽ፣ like 2 የሾርባ ማንኪያ ሽምብራ ተጠቅሜ ያለው፣ ግማሽ ሽንኩርት፣ አንድ አነስ ያለ ካሮት፣ አንድ ድንች፣ ብሮኮሊ ደግሞ የተወሰነ part ወስጃለሁ ማለት ነው። ዶሮም እንደዛ ማለት ነው። Like breast chicken ነው የተጠቀምኩት። ከትልቅ ስለነበረ ግማሹን ቆርጬው ነው። አንድ ትንሽ ቲማቲም እጠቀማለሁኝ። ትንሽዬ በርበሬ አደርጋለሁ፣ black pepper and ጨው አደርጋለሁኝ። ዘይት ይሄንን ነው የምጠቀመው፣ unfiltered extra virgin olive oil እንደ ሁል ጊዜው ማለት ነው። በጣም ቆንጆ ነው ለልጆችም ሆነ ለአዋቂ። እኔ ለልጅ ይሄንን ነው የምጠቀምላት for healthy ስለሆነ ማለት ነው። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ድስቴን ጥጃለሁ፣ ጋዜ ለኩሻለሁ። ከዛ መጀመሪያ ሽንኩርቱን አደርጋለሁ። ሽንኩርቱን እንደዚህ አደረኩኝ ማለት ነው መጀመሪያ። ከዛ ከድነዋለሁኝ። ሽንኩርቱ በራሱ ውሃ ነገር ስላለው ዘይት ከመጨመሬ በፊት በሰል እንዲል።
አሁን ዘይት ጨምራለሁኝ። ይቅርታ ድምፅ ከረበሻችሁ፣ እዚህ ጋር ውሃ እያፈላሁኝ ነው፣ ለዛ ነው። በተቻለን መጠን ለልጆቻችን ስንሰራ፣ ለራሳችንም actually specially ለእነሱ ስንሰራ ዘይት በፍጹም ባናበዛ ቆንጆ ነው። ካሁኑ በኮሌስትሮል እንዳይጠቁብን። በመቀጠል ቲማቲሙንና ዶሮውን ጨመርኩኝ። ሁል ጊዜ አዳዲስ recipe ነገር ስሰራላት ቀን ላይ ነው የምሞክርላት፣ ምሳ ሰዓት ላይ ማለት ነው። ከወደደችው እራት ላይ ደግማታለሁ ያንኑ ማለት ነው። ካልወደደችው ደግሞ ሌላ ነገር እሰራላታለሁ ማለት ነው። ቀደም ብዬ እንደተናገርኩት especially ከኢትዮጵያ ውጭ ለምንኖር፣ time ለማይኖረን ያልኩት እንደዚህ ረዳት ለሌላቸው ሰዎች፣ ረዳት ለሌለን ሰዎች ማለት ነው። ራሳችን በራሳችን የምንሰራ ሰዎች ማለት ነው እንጂ ኢትዮጵያ ውስጥ ያሉት ስራ ፈቶች ናቸው ማለት አይደለም። መቼም እንደማትቀየሙኝ እርግጠኛ ነኝ። ግን at least ኢትዮጵያ ውስጥ እናት ባትሰራ ሌላ ሰው አለ። ምናልባት እህት ይኖራል and እናት ኢትዮጵያ እንደዚህ ታውቃላችሁ፣ አይከብድም፣ ትረዳላችሁ ብዬ ተስፋ አደርጋለሁ። እዚህ ግን እናንተ ካልሰራችሁ በቃ ማንም አይሰራላችሁ እንዳልኳችሁ ማለት ነው። ስለዚህ schedule ኣችሁን አይታችሁ የማይመቻችሁ ከሆነ ግዴታ ሰርታችሁ ፍሪጅ ማድረግ አለባችሁ ማለት ነው። እስከዛ እስከማይመቻችሁ ቀን ማለት ነው። የተለያየ ምግብ ማለት ነው። ያንን ምክንያት አድርጎ ከውጭ አለመግዛት pack የተደረጉ ምግቦችን ማለት ነው። ይሄን ለማለት ፈልጌ ነው። Correction። እሺ፣ ዶሮውን በትንንሹ አድርጌ ነው የከተፍኩት። አሁን ልጄ ጎብዛለች። አኝካ እንደው ማኘክ ነው የምትወደው። እንደዚህ ከተከተፉ ነገሮች ማኘክ አኝካ መብላት ነው ደስ የሚላት። ግን ያው ስታኝከው በቀላሉ የሚታኘክላት መሆን አለበት ማለት ነው። ከስጋም ሆነ ዶሮ ስከትፍ ይሄ የተያያዙ ለጥርሳችን ጠንከር የሚሉ ነገሮች የሉ፣ አረ ምን እንደሚባሉ በመሀል ማለት ነው። እሱ ለየት አድርጌ ነው የማወጣላት። ስጋ ስጋዋን or ዶሮ ዶሮዋን ብቻ ነው በቃ ክትፍ ማድረግላት ማለት ነው። ስትበላው እንዳይረብሻት ማለት ነው። አልታኘክ እንዳይላት። ከዛም በኋላ አሁን ሁሉም አትክልት አንድ ላይ ጨምራለሁ ማለት ነው። ይሄን ያህል ዶሮ፣ ቲማቲም፣ ሽንኩርቱን ካቁላላው አንድ ላይ ማለት ነው። አሁን ሁሉንም አንድ ላይ ጨመርኩት ማለት ነው። እንደዚህ ለአንድ ለ2 ደቂቃ ከድኜ እንዲብላላ አደርጋለሁ። ውሃ ከመከለሴ በፊት ማለት ነው። እንኳን ሲበሉት ለአይን ራሱ በጣም ያምራል።
አያችሁት? ከዛ አሁን ትንሽዬ፣ በጣም ትንሽ ለ taste ያህል ማለት ነው፣ በርበሬ አረጋለሁኝ እንደ ቅመም ማለት ነው። በጣም ትንሽዬ። ከዛ ጨው አረጋለሁ ሳላበዛ። ከዛ ውሃ ከልሳለሁ ማለት ነው። ከድነዋለሁኝ፣ ተመልሼ እመጣለሁ። So መጨረሻ ላይ ይሄንን ይመስላል። ውሃው እንዳይቀጥን እንደዚህ ወፈር ያለ መሆን ያለበት። ሽምብራዎቹ እንዲሰበር እንዲህ በጎን እንዲነካ ነካ ነካ ሰበር ሰበር ማድረግ እንችላለን። እንደዚህ እንደዚህ እናደርገዋለን መጨረሻ ላይ ማለት ነው። ወፈር ያለ እንዲሆን ማለት ነው። So አሁን እኔ ጨርሻለሁኝ። Taste ኡም ሁሉ ነገር ቆንጆ ነው። ጋዙንም አጥፍቼዋለሁ። በጣም በጣም ሳይሆን የሆነ መካከለኛ አርጌ ቀንሼ ነው ያበሰልኩት ማለት ነው። ቀስ ብሎ በስሎ ቆንጆ taste እንዲኖረው አሁን ጨርሻለሁኝ። አሁን በሳህን እንዴት አርጌ serve እንደማደርግ አሳያችኋለሁ። ከዛ እንደዚህ አርጌ ለልጄ serve አረጋለሁኝ ማለት ነው። እንደምታዩት ውሃው ወፈር ያለ እንጂ ቅጥን ያለ አይደለም፣ ለመብላት እንዲያመች ማለት ነው። በጣም ቆንጆ ጣዕም አለው። So እንደወደዳችሁ ተስፋ አደርጋለሁኝ። ልጆች ያላችሁ ሞክሩላችሁ፣ ከ1 ዓመት ጀምሮ መጠቀም ይችላሉ ማለት ነው። So please like, comment እንዳትረሱ፣ አስተያየታችሁን ስጡኝ። ይሄ ቢሆን የምትሉት ነገር ካለ እቀበላለሁኝ። እጅግ አድርጌ አመሰግናለሁ ስለተከታተላችሁኝ። ወዳችኋለሁኝ። በያላችሁበት ሁሉ ሰላም እመኝላችኋለሁ። Bye bye።
Let it go, can't nobody go. Take our bodies higher.